እኛ ሰላምን የምንሻ ህዝቦች እጅግ በምንወዳት ገነት በሆነችው የፍቅር ከተማ ውስጥ የሰማነው ዜና ሁልጊዜ የማይረሳም በመሆኑ ጋሞዎች እንኳን ደስ ያላችሁ።
የጠቅላይ ሚኒስትሩ 100% ያቀረብነው ተቀባይነት አግኝቷል፣ የአልጀርሱን ስምምነት ያስታውስ ሲሆን የዛሬ ወቅታዊ ጉዳያችን ነው። በዝግ ሲካሄድ የቆየውና በመንግስትና በአሸባሪ ህወሓት መካከል የተደረገው ድርድር በዘላቂ ተኩስ አቁም ስምምነት መጠናቀቁን ተከትሎ ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ ድርድር ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል ሲሉ ተናግረዋል። ትላንት የድርድሩን ስምምነት መሰረት አድርጎ ሲወጡ የነበሩ ህዝባዊ ተቃውሞዎችን ለማለሳለስ የተሰጠ የሚመስለው የጠቅላይ ሚኒስትሩ መግለጫ በደቡብ አፍሪካ ድርድር ጀግና የኢትዮጵያ ልጆች በመሬት ላይ ያስገኙትን ድል የሚያስረግጥ የሰላም ድል ተገኝቷል ብለዋል። የወሰን ይገባኛል ጥያቄዎች በንግግር በሀገሪቱ ህግ መሰረት ለመፍታት ከስምምነት ተደርሷል ያሉ ቢሆንም በስምምነቱ አንቀጾች ውስጥ እነዚህ ጉዳዮች በግልጽ ባይቀመጡም በህገ መንግስት መሰረት የሚለው ጉዳይ ይሄ እሳቸው የተናገሩትን ሀሳብና የወልቃይትና የራያን ጉዳይ ከስጋትነት የማያድን መሆኑን ግን በግልጽ መረዳት ይቻላል። በዝግ የተካሄደውን ድርድር መሰረት አድርጎ ትላንት የተፈጸመውን ፊርማና የተሰጠውን መግለጫ መሰረት በማድረግ ጠቅላይ ሚኒስትሩ በአርባ ምንጭ ከተማ የሌማት ትሩፋት የተሰኘ ሀገር አቀፍ የእንስሳት ተዋጽኦ ልማት መርሃ ግብር ማስጀመሪያ ላይ ንግግር ያደረጉ ሲሆን እዚሁ ንግግራቸው ጦርነትን አብዝተን እንጠላለን፣ እኛ የምንፈልገው ሰላምና ብልጽግና ነው ያሉ ሲሆን መንግስታቸው ያገኘውን የሰላም እድል እንደሚቀበል ተናግረዋል። በደቡብ አፍሪካ የሰላም ድርድር የተገኘው ድል ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ድል የሚያስረግጥ የሰላም ድል ነው ያሉ ሲሆን ከተገኙት ዋና ዋና ድሎች መካከልም አንደኛው የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል ብለዋል። ሁለተኛው በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለው ጉዳይ ላይም ከስምምነት ተደርሷል ያሉት ጠቅላይ ሚኒስትሩ በህገወጥ መንገድ የተደረገ ምርጫ ተሰርዞ በህጋዊ እንዲተካ እንዲሁም ከአንዳንድ ቦታዎች ላይ ከወሰን ጋር ተያይዘው የሚነሱ ጥያቄዎች የሰው ህይወትን ሳይጠይቁ በሰላም በድርድርና በሀገሪቱ ህግ መሰረት እንዲፈቱ ከስምምነት ተደርሷል ብለዋል።
ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል።
የተገኘው የሰላም እድል ለኢትዮጵያ ታላቅ እድል ስለሆነ መላው የኢትዮጵያ ዜጎች ትግራይና የትግራይን ሕዝብ ለመገንባትና ወደ ቀደመ የሀገሩ ስሜት ለመመለስ አብረን እንቁም በማለት የተናገሩት ጠቅላይ ሚኒስትሩ የኢትዮጵያ ጀግንነት የሚረጋገጠው ካለን ላይ በመቀነስ የትግራይ ሕዝብ ማገዝ ስንችል ነው በማለት ካለን አካፍለን በመስጠት ኢትዮጵያዊነት ምን እንደሆነ ለዓለም ሕዝብ ማሳየት ይገባል ሲሉም ጥሪ አቅርበዋል። ጠቅላይ ሚኒስትሩ ለመላው የትግራይ ሕዝብ ማስተላለፍ የሚፈልገው መልእክት አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አሳልፎ መስጠት በዚህ ይብቃ ያሉ ሲሆን ብዙ ጊዜ ከድርድር በኋላ ሸፍጦችና ተንኮሎች ይታያሉ። ስለዚህም የተከበርከው የትግራይ ህዝብ እኛ ልባችንን ከፍተን ሰላም ለማምጣት ዝግጁ ስለሆንን ይህን የገባነውን ቃል ለመጠበቅ ከሌሎች ወንድም ህዝቦች ጋር የበኩልህን ሚና እንድትወጣ ጥሪዬን አቀርባለሁ ብለዋል። በስምምነቱ መሰረት ከፌዴራል መንግስቱና ከሽብር ቡድኑ ምን እንደሚጠበቅና ትጥቅ ማስፈታቱስ እንዴት ይከናወናል የሚለውን ስምምነቱን መሰረት አድርጎ ተጨማሪ ዘገባዎች እየወጡ ነው። ደቡብ አፍሪካ ፕሪቶሪያ ላይ ትላንት ረቡዕ ጥቅምት 23 ቀን 2015 ዓ.ም የተደረገው ስምምነት ዛሬ ሁለተኛ ዓመቱን የደፈነው ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ የሽብር ቡድኑ ጥቃት የፈጸመበትን ወረራ የሚቀለብስ ስምምነት የተኩስ አቁም ውል መሆኑን የሚጠቅሱ የመንግስት ደጋፊዎች የመኖራቸውን ያህል ደም አፋሳሹ ጦርነት ለማስቆም የእርዳታና መሰረታዊ አገልግሎቶች ለማስጀመርና የሀገሪቱ ድንበርና የግዛት አንድነት እንዲሁም ሕግ እንዲከበር የማድረግ ዓላማ እንዳለው ግን ድርድሩን መሰረት አድርጎ የወጡት መግለጫዎችና አንቀጾች በአጭሩ የሚያብራሩት ይህን ነው። ለ10 ቀናት በዝግ ሲካሄድ በቆየው ድርድር ሁለቱም ተደራዳሪ ወገኖች መንግስትና ህወሓት የደረሱባቸው 12 ነጥቦችን የያዘ ባለ ሁለት ገጽ ስምምነት በጋራ የቀረበ ሲሆን ይህም ለመገናኛ ብዙኃን ይፋ ሆኗል። አሶሺየትድ ፕሬስ ለሰላም ንግግሩ ቅርበት አላቸው ያላቸውን አንዳንድ ባለስልጣናት ጠቅሶ ከደቡብ አፍሪካ እንደዘገበው የስምምነቱ አፈጻጸም በተመለከተ ዝርዝር ጉዳዮችን የያዘው ሰነድ በሁለቱም ወገኖች የተፈረመ መሆኑን የጠቀሰ ሲሆን በስምምነቱ ላይ የህወሓት ኃይሎች ከቀላል ጦር መሳሪያዎች ጀምሮ በ30 ቀናት ውስጥ ትጥቃቸውን ይፈታሉ፣ የኢትዮጵያ ፌዴራል ጸጥታ ኃይሎች በትግራይ ክልል ውስጥ የሚገኙትን ሁሉንም የፌዴራሉን ተቋማትና አየር ማረፊያዎችን፣ አውራ ጎዳናዎችን ጨምሮ ዋነኛ መሰረተ ልማቶችን ሙሉ ለሙሉ እንደሚቆጣጠሩ መጠቀሱን ገልጿል።
ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ማለት ነው።
ህወሓት በህገ መንግስቱ መሰረት የተቋቋመው የፌዴራል ተቋማትን አክብሮ ለመንቀሳቀስ የተስማማ ሲሆን ይህም የፌዴራል መንግስቱ የፌዴራል ተቋማትን ንብረት፣ የሀገሪቱን ዓለም አቀፍ ድንበርን የመጠበቅ ኃላፊነት የመንግስት ይሆናል ተብሏል። ህወሓት በየትኛውም የሀገሪቱ ክፍል ውስጥ ታጥቀው የሚንቀሳቀሱ አማጺ ቡድኖችን ከመደገፍ ሆነ አብሮ ከመስራት ለመታቀብ የተስማማ ሲሆን በገዢው ፓርቲ የተወከለው የፌዴራል መንግስት የሀገር መከላከያ ሰራዊትን፣ የደህንነት አካላትና ህግ አስከባሪ አካላትን ህገ መንግስታዊ ግዴታዎች እንዲወጡ ሲያሰማራ አክብሮ ለመንቀሳቀስ መስማማቱን ተገልጿል። ህወሓት ለግጭትና አመጽ የሚደረጉ ምልመላዎች፣ ስልጠናዎች ወይም ዝግጅቶች ከማድረግ እንደሚታቀብ የተገለጸበት ይህ ስምምነት ህወሓት ያለ ፌዴራል መንግስቱ እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ እንደሚያቆም ይጠቅሳል። የህወሓት ታጣቂዎች ላይ የሚደረገው ወታደራዊ ዘመቻ እንዲቆም የተስማሙ ሲሆን በተቀመጠው የጊዜ ሰሌዳ መሰረት መሰረታዊ አገልግሎቶች ቀድሞ ወደነበረባቸው ይመለሳሉ ተብሏል። የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎች ይመቻቻሉ፣ ተግባራዊነታቸውም ይረጋገጣል የተባለ ሲሆን በትግራይና ሌሎች ክልሎች በጦርነቱ ለተጎዱ ህዝቦች እርዳታ እንዲደርስ ያመቻቻል፣ ያልተገደበ የሰብአዊ እርዳታ አቅርቦት መኖሩ ይረጋገጣል ተብሏል። የሀገር መከላከያ ሰራዊት ከጎረቤት ሀገራት ጋር የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት እንደሚያደርግ የተገለጸ ሲሆን መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣን እንደሚኖረው ተገልጿል። የአገር መከላከያ ሰራዊት፣ የፌዴራል ፖሊስ እንዲሁም ሌሎች የፌዴራል ጸጥታ መዋቅሮች የሀገሪቱን አየር ክልል አቪዬሽን ደህንነት፣ የፌዴራሉን ተቋማት በትግራይ የሚገኙ አየር ማረፊያዎችና ዋና ዋና መንገዶችን ደህንነት የመጠበቅ ኃላፊነታቸውን ይረከባሉ ተብሏል። ትጥቅ ማስፈታትን በተመለከተ የተለያዩ አስተያየቶች ቢሰጡም በስምምነቱ ላይ ዋነኛ ጉዳይ ሆነው ትጥቅ የማስፈታት በተመለከተ ሁለቱም ወገኖች በኢትዮጵያ ውስጥ አንድ የመከላከያ ኃይል ብቻ እንዳለ ከስምምነት መድረሳቸውን፣ በኢትዮጵያ ህገ መንግስት መሰረት የህወሓት ተዋጊዎችን ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ለመቀላቀል የሚያስችል እቅድ የተነደፈ ሲሆን ለተግባራዊነቱ ዝርዝር ይዘጋጃል ተብሎለታል። ስምምነቱ በተፈረመ በ24 ሰዓት ውስጥ የሁለቱ ወገኖች ከፍተኛ የጦር መኮንኖች ተገናኝተው ይነጋገራሉ የተባለ ሲሆን ጠቅላይ ሚኒስትሩ ዛሬ ባደረጉት ንግግር ይህ ተግባራዊ ስለመሆኑ የሰጡት መግለጫ የለም። በ5 ቀናት ውስጥ በክልሉ ካለው ተጨባጭ ጸጥታ ሁኔታ በመነሳት ትጥቅ የማስፈታት ሂደቱን ዝርዝር ያወጣሉ የተባለ ሲሆን በሁለቱ ወገኖች ከፍተኛ የጦር መሪዎች መካከል በሚደረስ ስምምነት መሰረት ከባድ የጦር መሳሪያዎችን ለመከላከያ ለማስረከብ ተስማምተዋል ይላል። ልብ በሉ፣ ከባድ የጦር መሳሪያዎችን። ከፍተኛ የጦር መኮንኖቹ ተገናኝተው ከተነጋገሩና ስምምነት ከደረሱ በኋላ ባሉት 10 ቀናት ውስጥ ትጥቅ የመፍታቱ ሂደት ይጠናቀቃል የተባለ ሲሆን እንዲሁም የተቀመጠው 10 ቀናት ጊዜ ገደብ ከፍተኛ የጦር መኮንኖቹ በሚሰጡት ሀሳብና በሁለቱ ወገኖች አጽዳቂነት ሊራዘም ይችላል ተብሏል። የሚራዘምበት የጊዜ ገደብ በተመለከተ ከስምምነቱ በኋላ ባሉት 30 ቀናት የጦር መሳሪያዎችን ጨምሮ ትጥቅ የመፍታት ሂደቱ ሙሉ ለሙሉ ይጠናቀቃል የተባለ ሲሆን ታጣቂዎቹን የማሰናበትና መልሶ ወደ ማህበረሰብ የመቀላቀል ስራ ሂደት የክልሉን ሕግና ፍላጎት መሰረት ያደረገ ይሆናል ተብሏል።
ኢትዮጵያ ዳግም ቆማ በክብር መናገር ስለቻለች መላው የኢትዮጵያ ሕዝብ ለሀገር መከላከያ ያለንን ታላቅ አክብሮትና ፍቅር ካለንበት በመቆም እንድናሰማ በታላቅ ትህትና ጠይቃለሁ።
አስቀድመው ህወሓት በቅድመ ሁኔታነት ሲያቀርባቸው የነበረው የትግራይ መከላከያ የሚለውን ትቶ በትግራይ ልዩ ኃይልነት ያስቀጥላል የሚል ቅድመ ሁኔታ አቅርቦ የነበረ ሲሆን ይህም ትጥቅ የማስፈታቱ ጉዳይ ታጣቂዎቹን የማሰናበትና መልሶ ወደ ማህበረሰቡ የመቀላቀል ስራ ሂደት የክልሉን ህግና ፍላጎት መሰረት ያደርጋል መባሉ የፌዴራል መንግስቱ በዚህ ጉዳይ ላይ ያለውን ተጽዕኖ በተመለከተ በግልጽ የተቀመጠ ነገር የለም። 2 ዓመት የዘለቀውን ጦርነት ለማብቃት በኢትዮጵያ መንግስትና በሽብር ቡድኑ መካከል በተደረሰው በዚህ ስምምነት የጥይት ድምጽ በዘላቂነት እንዳይሰማ በመስማማት ጦርነቱ እንዲያበቃ የሚያስችል ዘላቂ የግጭት ማስወገድ ስምምነት ተፈርሟል የተባለ ሲሆን ፖለቲካዊ ልዩነቶችን ለመፍታት በትግራይ ክልል ህገ መንግስታዊ ስርዓት እንዲሰፍንና ከዚህ በተጨማሪም በግጭቱ የወደሙ መሰረተ ልማቶች መልሶ ለመገንባት ሁለቱ ወገኖች መስማማታቸውም ተገልጿል። አስቀድሞም በዝግ ድርድሩ ህወሓት በትግራይ ያለውን ሁኔታ እንዲገነባ መንግስት ኃላፊነት እንዲወስድ በቅድመ ሁኔታ ውስጥ ያቀርባቸው የነበሩ ሁኔታዎችን በዚህ ድርድር ውስጥ ተግባራዊ እንዲደረጉ ስምምነት እንደተደረገባቸው በግልጽ የሚታይ ሆኗል። በሌላ በኩል ዛሬ ጠቅላይ ሚኒስትሩ ኢትዮጵያ ያቀረበችው 100% ተግባራዊ ተደርጓል የሚለው በደቡብ አፍሪካ ፕሪቶሪያ የተካሄደው ስምምነት አልጀርስ ላይ በተደረገውና በቀድሞ ጠቅላይ ሚኒስትር መለስ ዜናዊና በኤርትራው ፕሬዚዳንት ኢሳያስ አፈወርቂ መካከል ባድመን አስመልክቶ የተካሄደውን ስምምነት የሚያስታውሱ ወገኖች ሂደቱን ጠቀስ አድርገው ለማለፍ ሞክረዋል። በደቡብ አፍሪካ የተደረገው በመንግስትና በአሸባሪ ህወሓት መካከል የተደረገ ስምምነት ሁለቱም ከየራሳቸው አኳያ የሁለቱም ደጋፊዎች ከየራሳቸው አኳያ እየተነተኑትና እኔ የበለጠ አገኘሁ የሚለውና ተሳካልን የሚለው እርምጃ እንዳለ ሆኖ፣ በሌላ በኩል የትግራይ መከላከያ ኃይል ትጥቅ አይፈታም የሚለው ድምጽ በህወሓት ደጋፊዎች በኩል ጎልቶ እንዲሰማ እየተደረገ ነው። ህወሓት ካልጠፋ የኢትዮጵያ ችግር ሊወገድ አይችልም የሚል መፈክር አንግበው የህወሓትን አሸባሪነት ሲናገሩ የነበሩ፣ የህወሓት ህጋዊ ሆነው በፖለቲካ ድርጅትነት የመቀጠልን ሁኔታ ያረጋገጠውን ስምምነት መሰረት አድርጎ ስምምነቱን እንደግፋለን በሚል በ380 ዲግሪ አቋማቸውን መለወጣቸው ብዙ ላይገርም ቢችልም፣ ስምምነቱ ግን ጠቅላይ ሚኒስትሩ እንዳሉት 100% የኢትዮጵያን ጥቅም የሚያስገኝና ኢትዮጵያ ያቀረበችው ሀሳብን የሚያረጋግጥ ነው የሚለው ግን በጥያቄነት ይነሳል። በአልጀርስ ላይ ጠቅላይ ሚኒስትር መለስ ዜናዊ ፓርላማውን ሳያማክሩ፣ ሌላው ቀርቶ ጓዶቻቸውን ጭምር በወጉ ሳያነጋግሩ ወደ አልጀርስ የገሰገሱበትና በጊዜው የአሜሪካ አስተዳደርና የአፍሪካ ህብረት አማካኝነት ተመቻቸ የተባለውን የሁለቱን አገራት ስምምነት መሰረት አድርጎ የግልግል ኮሚሽን እንዲቋቋም ይግባኝ የሌለው ውሳኔን ተቀብለው አቶ መለስ የፈረሙበትና ይህንን ፊርማ መሰረት አድርጎ የግልግል ኮሚሽኑ ባድመ ለኤርትራ የወሰነበትን እርምጃ ተከትሎ በጊዜው የውጭ ጉዳይ ሚኒስትር የነበሩት ስዩም መስፍን በአደባባይ የድንበር ኮሚሽኑን ውሳኔ ወደ ጎን በማድረግ ባድመ ለእኛ ትወስናለች በማለት ህዝቡን ያስፈነደቁበትና በማግስቱ ሰልፍ ጠርተው ያስጨፈሩበት ሂደት የቅርብ ጊዜ ትዝታ ነው።
ይገዳደላሉ። ገንዘብ ብናቀብል፣ ሚዲያ ብናቀብል፣ የጦር መሳሪያ ብናቀብል ኢትዮጵያ ትፈርሳለች ብላችሁ ብዙ የተጋችሁ የቅርብና የሩቅ ሀገራት፣ ኢትዮጵያ የማትፈርስ፣ የጸናች፣ የምትበለጽግ የአፍሪካ ፈርጥና ኩራት ስለሆነች እኛ ኢትዮጵያውያን እያለን
የትላንቱን የፕሪቶሪያ በዝግ ሲካሄድ የነበረውን ድርድር መሰረት አድርጎ በሽብር ቡድኑና በመንግስት መካከል የተካሄደውን ስምምነት አስመልክቶ የመንግስት ደጋፊዎች መንግስት ያቀረበው ሁሉ ተሳክቷል በማለት የራያና ወልቃይትን ጉዳይ በማድበስበስ የህወሓት ፍላጎት የተሳካበትና በህገ መንግስቱ መሰረት ተግባራዊ ይደረጋል የተባለበት እርምጃ፣ በተለይም ህወሓት ህገ መንግስቱን ተገን በማድረግ ራሱ ጽፎ ያጸደቀው ህገ መንግስት ለራሱ የሚያደርጋቸውን አስተዋጽኦችና ድጋፎች መሰረት አድርጎ ህግና ስርዓት የጣሰ ኃይል ህጋዊ ሆኖ የቀረበበት እርምጃና የእሱን ህጋዊነት ለማስቀጠልና በሰላማዊ መንገድ የሚቀጥል ፖለቲካ ድርጅት ነው የሚለው ጉዳይ የተረጋገጠበትን እርምጃ እንዴት ሆኖ የኢትዮጵያን ዘላቂ ሰላምና ጥቅም የሚያስጠብቅ የኢትዮጵያ ያቀረበችው ጥያቄ ሙሉ ለሙሉ የመለሰ መሆኑን ራሳቸው ጠቅላይ ሚኒስትሩ በወጉ ቢያብራሩት ደግ ነበር። የአሜሪካ መንግስትን ጨምሮ ምዕራባውያን በሰሜን ዕዝ ላይ ጥቃት ከተፈጸመ በኋላ የመደራደርን ጥያቄ አቅርበው የነበረ ሲሆን፣ ስምምነቱን መሰረት አድርጎ ኢትዮጵያ ያቀረበችው 100% ተቀባይነት አግኝቷል ያሉት ጠቅላይ ሚኒስትር ትላንትና ይህንን የተደራደሩ ጥያቄ ሰሜን ዕዝ ላይ ጥቃት ተፈጽሞ ሬሳ ሳይቀር በማያውቀው ብሔሩ ተዋርዶ ማይካድራ ላይ ያ ሁሉ ንጹሐን ተጨፍጭፎ ተደራደሩ ይሉናል። ከማን ጋር ነው የምንደራደረው? ከወንጀለኛ ጋር አንደራደርም በማለት ወዳጆቻችን ያሏቸው ምዕራባውያን ያቀረቡትን ጥያቄ እንደማይቀበሉ በአደባባይ መናገራቸው የቅርብ ጊዜ ትዝታ ነው። በደቡብ አፍሪካ ከ10 ቀናት በዝግ የተካሄደው ድርድር አበቃ ተብሎ ትላንት የተካሄደው ስምምነትን መሰረት አድርጎ የወጣው መግለጫ ከሚናገረው በተቃራኒ ጠቅላይ ሚኒስትሩ ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል ያሉ ሲሆን፣ ይህ አስተያየታቸው በራሱ ብዙ የሚናገር መሆኑን የሚጠቅሱ ወገኖች አሉ። የራያና የወልቃይት ጉዳይ ስም ሳይጠቅሱ በንግግርና በሀገሪቱ ሕግ መሰረት ለመፍታት ከስምምነት መድረሱን የገለጹ ሲሆን፣ ይህ ምን ማለት እንደሆነና ህወሓት ትላንትና ይህንኑ ህገ መንግስት መሰረት በማድረግ የወልቃይትና የራያ የማንነት ጥያቄዎችን ለማዳፈን የሄደበትና በትግራይ ክልል ሆነው እንዲቀጥሉ ከተደረገ ለትግራይ የሚቋቋም አስተዳደር ጥያቄያቸውን አቅርበው ጥያቄያቸው ክልሉ ካመነበት ወደ ፌዴሬሽን ምክር ቤት መጥቶ ይመለሳል ሲሉ የነበረው የነ አፈጉባኤ ኬሪያ ኢብራሂም አካሄድ የህወሓት ፍላጎት እና አጀንዳ እንደነበር የሚያስታውስ ወገን ይህ ስምምነት ምን ማለት እንደሆነ በግልጽ ሊረዳው ይገባል። ስምምነቱ ይፋ በሆነ ቅጽበት በኦሮሞ ብልጽግና የበላይነት የሚመራው ገዢው ብልጽግና ስልጣን ማስቀጠል፣ የህወሓትን ወንጀል አጥቦ በስምምነት ስም እንደ ሰላማዊ የፖለቲካ ድርጅት የሚቀጥልበት እድልን በግልጽ ያመቻቸ፣ በትግራይ ሽግግር ሂደት ውስጥ ከህወሓት ይሁንታና ቁጥጥር ውጪ ምንም ሊደረግ እንደማይችል ከወዲሁ የተረጋገጠ ሲሆን፣ የተደረገው ምርጫ ተሰርዞ ሌላ ምርጫ ቢካሄድ እውን ህወሓት መልሶ ስልጣን ከመቆጣጠር የሚድንበት አማራጭና ሁኔታ አለ የሚለውን ለእያንዳንዱ ፍርድ የሚተው ነው። ስምምነቱ ስልጣን ወይስ የኢትዮጵያን ዘላቂ ጥቅም መሰረት ያደረገ ነው የሚለው ጉዳይ በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ የሆነው የአማራና አፋር ህዝብ ከዳግም ውርደትና ጥቃት ይታደገዋል የሚለው ጥርጣሬ ግን ዛሬም በቂ ምላሽ አላገኘም።
በሚዲያ lobby የሚያደርጉ ሰዎች አሉ። በሚዲያውም በዲፕሎማሲውም በሁሉም ነው ውጊያ የተከፈተው። በሁሉም ተከፈተና ብዙዎቹ ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያውቀው እኛ ንግግር በጣም ነው የምንፈልገው፣ ጦርነት በጣም ነው የምንጠላው ስለምናውቀው ለምነናል። እስከ ጨፈጨፉን ጊዜ ድረስ ለምነናል። ከዛ በኋላ ግን ጎንደርን ያዙ፣ ወልዲያን ያዙ፣ አዲስ አበባ እንደፈለጋችሁ አርጉ ማለት ነው የቀረን እንጂ የተውነው ጉዳይ አልነበረም።
ይሄን ታንክ ውሰዱ፣ ይሄን መድፍ ብቻ ነው ያለኝ ለማለት ህወሓት ያሉትን መሳሪያዎች ደረጃ በደረጃ በመቅበር የተወሰኑ መሳሪያዎችን በአደባባይ በማስረከብ ለጊዜው ሰላማዊ መስሎ ፍላጎቱ እስኪሳካ ድረስ የሚቀጥልበትና የህወሓትን በትግራይ የሚደረግ ቁጥጥርን ሊያስቀር የማይችል ስምምነት እንዴት ሆኖ 100% የኢትዮጵያ ያቀረበችውን ጥያቄ መልሷል ብለው ጠቅላይ ሚኒስትሩ ይናገራሉ። ትላንትና ህወሓት አየር ላይ የተበተነ ዱቄት ነው፣ መሳሪያችንን ሁሉ አስወጥተናል፣ የሚያሰጋን ጉዳይ የለም በማለት በአማራና አፋር ክልል ላይ የደረሰው ውድቀት እንዲደርስ መንገዱን ያመቻቹና ህዝቡ በቅጡ ተደራጅቶ እንዳይታገል የወሰዱት ፖለቲካዊ ውሳኔና እርምጃ የትላንቱ ድርድር ላይ ተደርሶ የተካሄደበት ስምምነትን መሰረት ማድረግ መለስ ብሎ ማጤን እንደሚገባም እየተጠቀሰ ነው። በዚህ ድርድር ሰላም አሸንፏል፣ ስለ ሰላም ተናገሩ፣ ሰላም ሰላም በሉ የሚባለውና ከህወሓት ባህሪና አፈጣጠር አኳያ ይህንን የሰላም ስምምነት አምኖና ተቀብሎ ህወሓት ሙሉ ለሙሉ ትጥቁን ይፈታል የሚለው ጉዳይ ግን ዛሬም ያልተመለሰ፣ ህወሓት በጉልበት መልሶ ራያና ወልቃይትን ተቆጣጥሮ በህወሓት ቁጥጥር ስር በሚደረግ ህዝበ ውሳኔና የፌዴሬሽን ምክር ቤት ውሳኔ መሰረት የራያና ወልቃይት ማንነት ጥያቄ ይመለሳል የሚለውን በንጹሐን ደምና ጭፍጨፋ ላይ የመቀለድ ካልሆነ በስተቀር ይህ ስምምነት ዘላቂ ሰላምን የማያመጣና የህወሓትን ፍላጎት የማያስቀር፣ ይልቁኑ ህወሓት በህጋዊ ድርድር ሽፋን ፍላጎቱን የሚያሳካበት መሆኑን የሚገልጹ ወገኖች ያሉትን ያህል መንግስት በዚህ ጉዳይ ደፈር ብሎ ግልጽ ማብራሪያ ከመስጠት ይልቅ የወሰን ጉዳይ በሀገሪቱ ህግ መሰረት ይፈታል የሚለው በየትኛው ሀገሪቱ ህግና ህወሓት በጻፈው ህገ መንግስትና እሱ ባቋቋመው የፌዴሬሽን ምክር ቤት ለምን ዛሬ ድረስ ውሳኔ እንዳይሰጥ ጠቅላይ ሚኒስትሩ ጠበቁ የሚለውን ጉዳይ በግልጽ የሚያስረዳ ይመስላል። ይህንን ስምምነት በማመን በተለይም ሂሳብ ይወራርድበታል ተብሎ በጥላቻ ህወሓት እስከሚፈልገው ድረስ ሂሳቡን ያወራርደበት ያወደመና የጨፈጨፈው የአማራ ህዝብና የአፋር ህዝብ በየበኩሉ ራሱን ማጠናከርና ጠመንጃውን አለመዘቅዘቅ፣ ስምምነቱን መሰረት ያደረጉ አካሄዶችን በንቃት መከታተልና ዛሬ ስምምነቱን የሚያዳንቁ ነገ ይህንን ስምምነት መሰረት አድርጎ የሚደቀኑ አደጋዎችን በተለይም ወልቃይትና ራያን መሰረት አድርጎ የማንነት ጥያቄዎችን በመጨፍለቅ የህወሓትን ፍላጎት ለማሳካት የሚደረጉ እንቅስቃሴዎችን ከወዲሁ መልክ እንዳይዙ በጦረኝነት በመክሰስና መስዋዕትነት የከፈለውን አገሩን ከመፍረስ የታደገውን ኃይል ለማሸማቀቅ የሚደረጉ መፍጨርጨሮች ከወዲሁ የትም እንደማያደርሱና ጨው ለራስ ስትል ጣፍጥ እንዲሉ 4 ኪሎ ያሉ ገዢዎች መንግስት ሆነው መቀጠልና መከበር ከፈለጉ የህወሓትን ፍላጎት በማሳካት ህወሓትን ህጋዊ አድርጎ ለመቀጠል በተስማሙበት ስምምነት ያቀረብነው ጥያቄ 100% ተመልሷል በማለት ለመሸንገል የሚያደርጉት ሩጫ የትም እንደማያደርስ ከወዲሁ ማወቅና መስዋዕትነት የከፈለውን ህዝብና ልጆቹን የገበረውን ህዝብ የተወጋውን መከላከያ ሰራዊት መስዋዕትነት ዋጋ ማሳጣት የትም እንደማያደርስ ማስታወስ ይገባል።
እነሱም ነገር እየከረረ ሲሄድ ቶሎ ብለው ፖለቲካ ምናምን ማለት ጀመሩ። ማለት ፖለቲካ ካልክ ሰሜን እዝን 20 ዓመት የጠበቀህን አትመታም መቼም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦሩ ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆነ ነው ያሉን።
የአሜሪካ የቀድሞ ልዩ መልእክተኛ ጄፍሪ ፌልትማን ቃል በቃል ያሉት የወቅቱ ልዩ መልእክተኛ አምባሳደር ማይክ ሀመር የደገሙትም በህገ መንግስቱ መሰረት ችግሩ እንዲፈታና የኢትዮጵያ ሀገራዊ አንድነት እንዲቀጥል እነሱ ደጋግመው ሲጠቅሱት የነበረው ምዕራብ ትግራይ የሚሉት አካባቢ በትግራይ ተመልሶ እንዲጠቃለልና የወልቃይት የማንነት ጥያቄ እንዲደፈጠጥ ያላቸውን ፍላጎቶች ሲገልጹ የነበረ ሲሆን በህገ መንግስቱ መሰረት እነሱ ባሉት እና ባስቀመጡት ሀሳብ አስቀድሞ ህወሓት ሲያቀነቅነው የነበረው አጀንዳ ውስጥ መካተቱን በግልጽ ለሚመለከት ወገን የጠቅላይ ሚኒስትሩ አነጋገር ጨፍኑ ላሞኛችሁ ካልሆነና የገዢው ብልጽግና ፓርቲ ደጋፊዎች የጀመሩትን ማሸብሸብ ለማጠናከርና ራሳቸውን ከተጠያቂነት ለማዳን ካልሆነ በስተቀር ነገ ከነገ ወዲያ ይህ ስምምነት ምን እንደሚያመጣ በግልጽ እንደሚታይና ከወዲሁ እንደ ባድመ ለእኛ ተወስናለች በማለት በጨፍኑ ላሞኛችሁ ህዝቡን ማስጨፈርና ዘላቂ ሰላምና መረጋጋት ሊያመጣ የማይችለውን ስምምነት፣ በተለይም የጦርነቱ ግንባር ቀደም ገፈት ቀማሾችን ያገለለው ስምምነትና ድርድር ማንን እንደሚጠቅም ውሎ አድሮ የሚታይበት መሆኑን ከወዲሁ የሚያስጠነቅቁ ወገኖች አሉ። የቀድሞ የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር የሆነውና ስልጣኑን በገዛ ፈቃዱ የለቀቀው የሱፍ ኢብራሂም ከጥንት ጀምሮ የሀገር መከላከያ ሰራዊት አባላት በደምና በአጥንታቸው ሀገራቸውና ሕዝባቸውን ይጠብቃሉ። ሆኖም ብዙ ጊዜ ወገናቸው ባላቸው ኃይሎች ተክደው ከጀርባ ተወግተዋል። በዚህ መነሻነት በዛሬው ዕለት የመከላከያ ሰራዊታችን የከበረ መስዋዕትነት ዘክረናል በማለት፣ በሌላ በኩል በዚህ ወሳኝ ወቅት የጋራ ሀሳብና አሰላለፍ መያዝ የሚጠበቅበት የአማራ ኃይል በለሃ ልበልሃ ሲጫወት መዋሉ ያሳዝናል። መቼም እንደዚህ አይነት sleepy crew በታሪክ ታይቶ የሚታወቅ አይመስልም። በጋራ ሞትና ስጋት ዙሪያ እንኳን የማይግባባ ኃይል በየተራ አንገቱን ሲያዝ መማር የሚጀምር፣ ነገር ግን ለዛ የሚሆን ጊዜ የማያገኝ ነው በማለት ስምምነቱን መሰረት አድርጎ በሰጠው አስተያየት ገልጿል። በስምምነቱ ላይ በትግራይ ውስጥ ከጦርነቱ በፊት የነበረውን ህገ መንግስታዊ ስርዓት ለመመለስ በሚል የተገለጸውን ሀሳብ እኛ በህገ መንግስቱ ላይ በመደበኛነት ያለንን አመለካከት ለጊዜው በይደር በማቆየት ጭምር ለመረዳት ብንሞክር እንኳን በወልቃይትና በራያ ሰማይ ላይ ያንዣበበ ጉዳይ መሆኑን ለማስተባበል ከባድ ይሆናል በማለት ስምምነቱን መሰረት አድርጎ ከወዲሁ ለማራገብና የብልጽግና ፓርቲን ክህደት ለመሸፋፈን የሚሞክሩ ወገኖችን አስተያየት የሚቃረንና ስምምነቱን መሰረት ያደረገ ሀሳቡን አስፍሯል።
ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናውቃለን። ኢትዮጵያ ማለት UN የመሰረተች ሀገር ናት። ኢትዮጵያ ማለት አፍሪካ ህብረት የመሰረተች ሀገር ናት። ዲፕሎማሲና multilateralism አይነገራትም። በሰላም በድርድር የምንታወቅ ህዝቦች ነን። ሰላም አስከባሪ ሆነን ብዙ ያገለገልን ነን። በኮሪያ፣ በርካታ አፍሪካ ሀገራት ውስጥ ይሄ ይቀጥላል። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት፣ አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን።
የአከራካሪ ቀጠናዎች ጉዳይ በህገ መንግስቱ መሰረት እንዲፈታ ይደረጋል የሚለው ተደጋጋሚ ሀሳብ በስምምነቱ ውስጥ መኖሩን የጠቀሰው የሱፍ ኢብራሂም ይህንን አብሮ መመልከት እንደሚገባ ጠቅሶ በዚህ ረገድ ለጊዜው የወረቀቱን በመተው የመሬቱን ተጨባጭ ሁኔታ ለማጠናከር መንቀሳቀስ የተሻለ ነው ሲል ሀሳቡን አቅርቧል። አሁን በቅጡ ከተግባባን ይሄ ወደ ወልቃይትና ራያ የማይደርስ የወረቀት ነብር እናድርገው ሲል ከወዲሁ ጥንቃቄ የሚያስፈልጋቸውን ሀሳቦችን አቅርቧል። የሆነ ሆኖ ትርክቱ እስከቀጠለ ድረስ ትግሉ እንደሚቀጥል የማይቀበል አማራ ከወዴት ይመጣል በማለት ለማንኛውም የፍትህ አምላክ አላህ ያውቃል በማለት ስምምነቱን መሰረት አድርጎ አስተያየቱን ሰጥቷል። አስቀድሞ መንግስት ሲረግማቸው የነበሩና no more በማለት ሲወቅሳቸው የነበሩ ምዕራባውያን ስምምነቱን መሰረት አድርጎ የሚያቀርቧቸውን የውዳሴ ማሽጎድጎዶች በእርግጥ ስምምነቱ ጠቅላይ ሚኒስትሩ እንዳሉት 100% የኢትዮጵያን ጥያቄ የሚመልስ ከሆነ ለምን ጠቅላይ ሚኒስትሩ የእነዚህ ወገኖችን ጥያቄ መሰረት አድርገው ትላንትና ተደራደሩ፣ ይህንን ሀሳብ ተቀበሉ፣ ህገ መንግስቱን አስከብራችሁ አሸባሪ የተባለውን ኃይል ከአሸባሪነት ፍቃችሁ ወደ ህጋዊ ድርጅት መልሶ የሚለውን ጥያቄ ለምን አልተቀበሉም የሚለው ጉዳይ ግን ዛሬም በጥያቄነት የሚነሳና ራሳቸውን ከተጠያቂነት ጭምር የማያድን እርምጃ መሆኑን በተለይም በጦርነቱ አያያዝና ጥፋቶች ጉዳይ ላይ የሚቀርቡ ጥያቄዎች በግልጽ ሊታዩ እንደሚገባ የሚያጠናክር ይመስላል። ከቀናት በፊት የህወሓት መሪዎች በወጡበት ይቀራሉ፣ መከላከያ ሰራዊቱ መቀሌን ይቆጣጠራል፣ መቀሌ ዙሪያ የከበበው ለጊዜው እንጂ ድርድሩ ከመጠናቀቁ በፊት መቀሌን እንቆጣጠራለን፣ የፌዴራል መንግስቱ ባወጣው መግለጫ ሁሉንም በትግራይ የሚገኙ አየር መንገዶችና ድንበር እናስጠብቃለን የተባለውና በዚህ ስምምነት መሰረት ይህንን በድልነት ለመግለጽና መንግስት መቀሌን ይቆጣጠራል የሚለው ስላቅ በእርግጥ ኢትዮጵያ ያቀረበችው የስምምነትና በድልነት የሚጠቀስ የመከላከያ ሰራዊቱን ጨምሮ ጥምር ኃይሉ ሲያደርጋቸው የነበሩ ወታደራዊ እንቅስቃሴዎችና በተለይም የሽብር ቡድኑ ሶስተኛ ዙር ወረራን ተከትሎ በተናጠል ተኩስ አቁም ስም እጁን አጣጥፎ የቆመው ሰራዊትን ጨምሮ ሁሉም ኃይሎች ተጠናክረው እየወሰዱ በነበረው የመልሶ ማጥቃት እርምጃ እየተሽመደመደ ላለው ህወሓት ትንሳኤ የሰጠና የሽብር ቡድኑ ተመልሶ እንዲያንሰራራ እድል ያመቻቸ ነው የሚለውን ወቀሳ የማያስቀር መሆኑን ግን ስምምነቱን መሰረት አድርጎ በግልጽ መረዳት ይቻላል።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ከማን ጋር የምንነጋገረው?
ነገ የህወሓት መሪዎች 4 ኪሎ መጥተው ቢንሸራሸሩ የሚከለክላቸው እንደሌለና ይህም በቅርብ እንደሚታይ፣ ሌላው ቀርቶ ፓርላማው አሸባሪ ያለውን ህወሓት በቅርቡ አስቸኳይ ስብሰባ አድርጎ በስምምነቱ መሰረት ከአሸባሪነት እንደሚፍቀውና ይህንንም ከወራት በፊት የጓዳ ድርድሩን መሰረት አድርጎ የአውሮፓ ህብረት ልዩ መልእክተኛ አኒታ ዌበር ቃል በቃል ጠቅላይ ሚኒስትሩ በሰጡት ይሁንታ አሸባሪ ህወሓትን በፓርላማ ከአሸባሪነት ለመፋቅ ውይይት ተጀምሯል ያሉበትን ጠቅላይ ሚኒስትሩ በአደባባይና በፓርላማ የጓዳ ድርድር የሚባል የለም፣ ጦርነቱ ስንገባ እንደተናገርነው ሁሉ ድርድርም ሲኖር እንናገራለን በማለት ክህደት የፈጸሙበት እርምጃና ዛሬ የእሳቸውን ቃል አምኖ 100% ያቀረብነው ተቀባይነት አግኝቷል በሚል የሚዘናጋ ቢኖር የገዢው ብልጽግና ፓርቲ ካድሬና የእሳቸው ስርዓት በመቀጠሉ እጠቀማለሁ ብሎ የሚያስበው ካልሆነ በስተቀር በጦርነቱ ግንባር ቀደም ገፈት ቀማሾችና በጦርነቱ መስዋዕትነት የከፈለው ህዝብ ደረጃ በደረጃ ጥያቄው እንዳልተመለሰ፣ ይልቁኑ የአራት ኪሎ ገዢዎች ስልጣናቸውን ለማጠናከር ያደረጉት ስምምነትና ድርድር ውሎ አድሮ ችግር ከማምጣት እንደማይድንና ከስጋት እንደማያድነው ተጨማሪ ክህደት እንደተፈጸመበት ግን ይህ ስምምነት ሰላም ያመጣል፣ ድርድሩ ጦርነቱን እስከ መጨረሻው ድረስ ያስቀራል፣ ህወሓት ትጥቁን በአንድ ወር ውስጥ ይፈታል ብለው ድርድሩን መሰረት አድርገው ከድርድሩ በላይ ጮሆ መናገር የሚፈልጉና የመንግስትን ውሳኔ ማዳነቅ የዘወትር ስራቸው የሆነ ወገኖች ቆም ብለው መጠየቅ ባይደፍሩም ይህ ስምምነት ግን ጠቅላይ ሚኒስትሩ እንዳሉት 100% የኢትዮጵያን ጥያቄ የተባለው የገዢው ብልጽግና ፓርቲን ጥያቄና የስልጣን መቀጠል ጉዳይና የስልጣን ስጋት የመቀነስ እርምጃን ተግባራዊ ለማድረግ ካልሆነ በስተቀር በዘላቂነት ለኢትዮጵያ ችግር የሆነው አሸባሪ ህወሓትን እስከ መጨረሻው ትጥቅ ለማስፈታትና ይህንን ሙሉ ለሙሉ ማረጋገጥ የሚያስችል ስምምነት ነው የሚለው ይህ በተግባር ይረጋገጣል ብሎ ለማሰብ ግን ከትላንት እስከ ዛሬ የህወሓትን ባህሪ አለማወቅና ራስን ማቄል ካልሆነ በስተቀር በተግባር
የተከበረው ምክር ቤት እንዲገባው እንዲገነዘብ የምፈልገው የኢትዮጵያ መንግስት ድርድር ሲያደርግ ነበር፣ ውጊያ እየተዋጋ። ድርድር አያደርግም የሚለው ውሸት ነው። ድርድር ስናደርግ ነበር። ባለፉት 2-3 ሳምንታት ውጊያ ላይ ያለን ድርድር ነበረ። የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር፣ ከሱ ኮሚቴዎች ጋር ድርድር ነበረ። ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው።